አለርት ሆስፒታል ለአዋቂዎችና ሕጻናት አገልግሎት ይሰጣሉ ያላቸውን የቀዶ ጥገና ሕክምና ክፍሎች በዛሬው ዕለት አስመርቋል።
ሆስፒታሉ ከተለያዩ ዓለም አቀፍ ተቋማት እንዲሁም ከጤና ሚኒስቴር ጋር በመተባበር በ8.5 ሚሊዮን ብር ወጪ አስገንብቶ ያስመረቃቸው የቀዶ ጥገና ሕክምና ክፍሎቹ ሙሉ ለሙሉ ለህጻናት ብቻ አገልግሎት የሚሰጥ አንድ ክፍልን ጨምሮ አጠቃላይ አራት የቀዶ ጥገና ሕክምና ክፍሎች ናቸው።
ኦፕራሲዮን ስራው አንድ ለህፃናት ሙሉ ለሙሉ dedicated የሆነ ህጻናትን ብቻ የሚያክም ኦፕራሲዮን ክፍል ከነሙሉ እቃው በ Kids ዋርና Smile Train እርዳታ የተሰራ ሲሆን፣ ሶስቱ ደግሞ ኦፕራሲዮን ክፍሎች ተጨማሪ በአለርትና ጤና ሚኒስቴር ትብብር የተሰሩ ከነሙሉ እቃቸው ናቸው። በተፈጥሮ በጉዳት ጋር ተያይዞ የሚደርሱ ፊት ላይ፣ እጅ ላይ፣ ነርቭ፣ ጅማቶች ላይ የሚደርሱ ጉዳቶችን መልሶ እንዲያገግሙ ማድረግ ወይም plastic reconstructive surgery የምንለው ቀዶ ጥገና በዋነኝነት የሚሰራበት ቢሆንም የአጥንት orthopedics ሕክምናም እዚህ ኦፕራሲዮን ክፍል ውስጥ ይሰጣል። የህፃናትን በተመለከተ ግን ከህፃናት ጋር የተያዙ ሌሎች ኦፕራሲዮኖችም አገልግሎት ይሰጣል።
ለህብረተሰቡ የሕክምና አገልግሎት መስጠት ከጀመረ 90ኛ ዓመቱ ላይ ይገኛል የተባለው ሆስፒታሉ በአንድ ዓመት ጊዜ ውስጥ ያስገነባቸው እኚህ የቀዶ ጥገና ሕክምና ክፍሎች በቀን ከ15 እስከ 20 ለሚደርሱ ሰዎች አገልግሎት ለመስጠት ያስችላሉ የተባለ ሲሆን፣ በዚህ ሳቢያ በሕክምና ተቋማት የሚፈጠሩ የአልጋ እጥረቶችን ለማቃለል እንደሚያግዙም ተነግሯል።
በአንድ ጊዜ አራት ሰው ኦፕራሲዮን መደረግ ይችላል ማለት ነው። ይሄ በቀን እንግዲህ እስከ 15 20 ሰው ኦፕራሲዮን ለመደረግ እንዲችል ያስችላል ማለት ነው። 15 20 ስል እንግዲህ የሚሰሙ ሐኪሞች ምናልባት እንዴት ሆኖ ነው ሊሉ ይችላሉ። አንደኛው ክፍል ለ daycare surgery ነው dedicated የሆነው። ይሄ daycare surgery ማለት የውሎ ኦፕራሲዮን የሚባል ነው። የውሎ ኦፕራሲዮን ማለት ሰዎች ሆስፒታል ሳይተኙ በከፊል ሰመመን ወይ ደግሞ የታመመውን አካል ብቻ በማደንዘዝ ኦፕራሲዮን የማድረግ አገልግሎት ይሰጣል። ይሄ እንግዲህ ብዙ ታካሚዎችን በአንድ ቀን ውስጥ ለማገልገል ይረዳል። ይሄ እንግዲህ አሁን ያለብን የአልጋ እጥረትና ከኦፕራሲዮን ፍላጎት ጋር ተያይዘው ያለውን ወረፋ ለመቅረፍ ይረዳል ብለን እናስባለን።
ከቀዶ ጥገና ሕክምና ክፍሎች ምርቃት ባለፈም አለርት ሆስፒታል በዛሬው ዕለት የላንቃና ከንፈር መሰንጠቅ የገጠማቸው ህጻናት በሆስፒታሉ የሕክምና አገልግሎቱን የሚያገኙበትን ዘመቻ ማስጀመሩን ጨምራ የዘገበችው ረዴት እሸቱ ናት።